بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه وسلم، وبعد። ውድና የተከበራችሁ የሱና ቲዩብ ተከታታዮች እና ቤተሰቦች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ባለፈው የጀመርነውን ትምህርታችንን እንቀጥላለን ማለት ነው። ባለፈው የትምህርት ጊዜያችን ማዕና ላኢላሃ ኢለላህ፣ የላኢላሃ ኢለላህን ትርጉም፣ ሹሩጡ ላኢላሃ ኢለላህ፣ የላኢላሃ ኢለላህ መስፈርቶች፣ እንደዚሁም ዒባዳ ምን ማለት ነው፣ የዒባዳ አይነቶች ዒባደተን መሕዷ፣ ዒባደተን ገይረ መሕዷ ብለን ለሁለት ከፍለን የዒባዳ አይነቶችን አይተናል። ኢንሻአላህ በዛሬው ትምህርት ክፍለ ጊዜያችን የምናየው ሹሩጡል ዒባዳ፣ የዒባዳ መስፈርቶች የሚባሉትን እናያለን ማለት ነው። እንግዲህ ለሁሉም ነገር መስፈርት አለው ብለናል። ላኢላሃ ኢለላህ ማዕና፣ የላኢላሃ ኢለላህ መስፈርቶችን ስንናገር አንድ ነገር ተከውኖ አንድ ነገር ሊደርስ ዘንዳ ብዙ መስፈርቶች ያስፈልጉታል። እያንዳንዱ ነገር መስፈርት አለው። መስፈርት ማለት ቅድመ ሁኔታ፣ አንድ ነገር ነገሩ ከመሆኑ በፊት መከናወን ያለበት ነገር መስፈርት ወይንም ሸርጥ ተብሎ ይጠራል። ስለዚህ ለዒባዳም መስፈርት አለው፣ ሸርጥ አለው። የዒባዳ ሸርጦች ሁለት ናቸው። ሁለት መስፈርቶች አሉት። እነዚህ ሁለት መስፈርቶች ያሟላ አምልኮ የተሳካና ውጤታማ ይሆናል። እነዚህን ያላሟላ ወይንም ከነዚህ አንዱን ያላሟላ የከሰረ አምልኮ ይሆናል ማለት ነው። ውጤታማ ያልሆነ፣ አላህ ዘንድ ተቀባይነት የሌለው፣ ሰውየው ለፍቶ የሚከስርበት ዒባዳ ይሆናል። እነዚህም መስፈርቶች ያላሟላ ከሆነ ማለት ነው። ስለዚህ ማንኛውም ስራችን የምንሰራው ተግባራት ኸይር ስርዓት ወደ አላህ ያቀርበናል ብለን የምናስበው የሆነው ስራ ከነዚህ መስፈርቶች ያገለለ መሆን የለበትም። እነዚህን መስፈርቶች ማሟላት አለብን። በአሁኑ ሰዓት ሰው በልቦለዱ በሀው ነው የሚሰራው። መስፈርትን፣ ግዴታዎችን፣ ዋጅባቶችን አይጠይቅም፣ አያሟላም፣ አይማርም። ዝም ብሎ ልቡ በፈቀደለት ይሰራል። ያ ዒባዳ ወይም ያ ስራ ኪሳራ ላይ ይጥለዋል ማለት ነው። እነዚህ ሁለት መስፈርቶች ምንድን ናቸው ከተባለ የመጀመሪያው አልኢኽላስ ማጥራት፣ የሚሰራውን ዒባዳ ለአላህ ብቻ ብሎ ማጥራት፣ በሚሰራው ስራ ሌላን አካል ወይንም ለሌላ አካል ላይሰራ ወይንም ዒባዳውን ሲሰራ ለይስሙላህ ወይንም ለሪያ፣ ሰው እንዳየኝ፣ ሰው እንዲሰማልኝ፣ ሰው እኮ እንደዚህ ነው እንዲሉልኝ ብሎ ላይሰራ ማለት ነው። በአሁኑ ሰዓት ብዙ ሰው ኸይር ስራውን ይሰራል። ነገር ግን ኢኽላስ በኢኽላስ የሚሰራው ሰው ውስን ነው። ጥርት አድርጎ ለአላህ ብቻ የሚሰራ ሰው ማግኘት በጣም ከባድ ነው። ብዙ ሰው ገንዘቡን ያወጣል። ነገር ግን ገንዘቡን የሚያወጣው ለሚዲያ ፍጆታ ሊሆን ይችላል። ሰው በዛበት፣ ስብሰባ በዛበት ቦታ ይህን ያክል አወጣ፣ እከሌ ይህን ያክል ሰጠ እንዲሉለት አስቦ ብዙ ገንዘቡን ሊያወጣ ይችላል። ወይንም ደግሞ ሌላዎችንም ዒባዳዎች ሲሰራ ከሰው ፊት የሚሰራውና ብቻውን ሲሆን የሚሰራው ዒባዳ ይለያያል። ይህ ምንድን ነው? ለሪያ ማለት ነው። ሰው እከሌ እኮ እንደዚህ ነው፣ እንደዚህ ያደርጋል፣ ይሄን ያህል ገንዘብ ያወጣል፣ እንደዚህ አይነት በጎ አድራጎት ስራ ይሰራል፣ እንደዚህ አይነት ይሰግዳል፣ ይሄን ያህል ይጾማል እንዲሉልኝ ብሎ የሚሰራ ከሆነ ይሄ መስፈርቱ የጎደለ የሆነ ዒባዳ ነው። ስለዚህ ለምንሰራው ስራ ኢኽላስ ማጥራት ትንሽም ትሁን ብዙም ለአላህ ስብሓነሁ ወተዓላ ጥርት አድርጎ ሊሰራ ይገባል። ሰው እንዳይልኝ፣ ሰው እንዲሰማልኝ፣ ሰው እኮ እንዲወራልኝ ብሎ መሆን የለበትም ማለት ነው። እንደዚህ ከሆነ አላህ ስብሓነሁ ወተዓላ በአኼራ አንተ እኮ ስራህን የሰራኸው ሰው እንዳይልህ ነበር፣ አዩልህ፣ እንዲወራልህ ነበር፣ ተወርቶልሃል። በዱንያ የሰጠኸው ጎበዝ እንዲሉህ ነበር፣ የተዋጋኸው ጂሃድም ቢሆን ገንዘብህን ወጪ ያደረግከው ሰዎች እከሌ እኮ ለጋሽ ነው፣ ጀግና ነው፣ ጎበዝ ነው እንዲሉኝ ብለህ ነበር የሰራኸውና በዱንያ ተብሎልህ በዛው ጨርሰሃል ይለዋል ማለት ነው። ስለዚህ የምንሰራውን ስራ ለአላህ ስብሓነሁ ወተዓላ ጥርት አድርገን እንሰራው ይገባል ማለት ነው። አላህ ስብሓነሁ ወተዓላ የቁል ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ አላህን ሊገዙ እንጂ ለሱ ጥርት ያደረጉ የለሱ ዲን ለሚገዙት አምልኮ ጥርት አድርገው ሊገዙ እንጂ አልታዘዙም በማለት አላህ ስብሓነሁ ወተዓላ ነግሮናል ማለት ነው። ስለዚህ ለምንሰራው ስራ አላህ ስብሓነሁ ወተዓላን ብቻ አስበን በዱንያም አላህ ስብሓነሁ ወተዓላ ያዝንልኛል፣ ከሚፈራው መጥፎ ነገር ይጠብቀኛል፣ በአኼራም ደግሞ በሰራው ስራ አላህ ይመነዳኛል፣ አጅሬን ከፍ ያደርግልኛል ብለን ነይተን ለአላህ ስብሓነሁ ወተዓላ ብቻ አስበን ልንሰራ ይገባል ማለት ነው። ስለዛ የምንሰራው ስራ እንዳሳለፍነው ሰውን ፈርቶ ከሆነ ሱልጣንም ሊሆን ይችላል፣ ወይንም ደግሞ ሰው ዘንድ ተቀባይነት እንዲያገኝ ብሎ ከሆነ ይህን አንደኛውን መስፈርት ኢኽላስ የሚባለውን አላሟላምና በዚህ በኩል ስራው ውድቅ ሊሆንበት ይችላል ማለት ነው። ሁለተኛው መስፈርት ሙዋፈቀቱ ሸርዒላህ፣ የምንሰራው ስራ የአላህ ስብሓነሁ ወተዓላን ሸርዕ የአላህ ስብሓነሁ ወተዓላን ህግጋት መግጠም አለበት፣ ሙዋፈቃ መሆን አለበት፣ እሱን የተስማማ መሆን አለበት ማለት ነው። አላህ ስብሓነሁ ወተዓላ ያላዘዘውን ወይንም የእሱ ሸርዕ ካልገጠመ ይህ የምንሰራው ስራ መስፈርቱን ስላላሟላ ስኬታማ አይሆንም ወይንም አላህ ዘንድ ተቀባይነት አይኖረውም ማለት ነው። ስለዚህ ምን ማለት ነው? አላህ ስብሓነሁ ወተዓላን ሸሪዕ የገጠመ ማለት ሲባል በወቅትም ሊሆን ይችላል፣ በሲፈት በስራውም አይነት ሊሆን ይችላል ማለት ነው። ለምሳሌ በወቅት ማለት ምንድን ነው? ሶላቶች አሉ። ለምሳሌ ሱቢሕ ሶላትን የምንሰግድበት ወቅት አለ። ያን ሶላት ወቅቱን ጠብቆ ካልሰገደው አላህ ዘንድ ተቀባይነት የለውም ማለት ነው። በዛው በታዘዘበት አላህ ስብሓነሁ ወተዓላ እንዳዘዘው መስራት አለበት ማለት ነው። ስለዚህ ለምንሰራው ስራ ይህ የምንሰራው ተግባር አላህ ዘንድ ተቀባይነት አለው ወይ? አላህ ስብሓነሁ ወተዓላን ህግ፣ አላህ ስብሓነሁ ወተዓላን ሸሪዓ ሙዋፈቃ ያደረገ ነው ወይ፣ የገጠመ ነው ወይ ብለን መፈተሽና ማየት ይጠበቅብናል ማለት ነው። በልቦለድ በነሻጣ ዝም ብለን ሊሆን ይችላል ምን ችግር አለው በማለት የምንሰራው ከሆነ መስፈርቱን ስላላሟላ ከአላህ ዘንድ ተቀባይነትን ላይኖረው ይችላልና ከከሳሪዎች እንሆናለን ማለት ነው። አላህ ስብሓነሁ ወተዓላ ምን ይለናል? ወማ አታኩም ረሱሉ ፈኹዙሁ ወማ አታኩም ረሱሉ ፈኹዙሁ፣ መልእክተኛው የመጣላችሁን መልእክተኛው ይዞላችሁን የመጣ የሆነ ህግጋት ወይንም ማንኛውም ነገር ያዙት፣ ተቀበሉት። ወማ ነሃኩም አንሁ ፈንተሁ፣ እሱ መልእክተኛው ከከለከላችሁ ተግባር ተከልከሉ በማለት አላህ ስብሓነሁ ወተዓላ ነግሮናል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን ነገር በቁርአን የታዘዝነውን ነገር መስራት አለብን። በቁርአን ያልታዘዝነውን ነገር ወይም ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙንን ነገር መስራት የለብንም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙትን ነገር ከሰራን ወይም ቁርአን ያልመጣበትን ነገር ከሰራን አንደኛውን መስፈርት ሙዋፈቃ የሚባለውን መስፈርት ስላላሟላ ያ ስራ ውድቅ ነው የሚሆነው ማለት ነው። وقال النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد ብለዋል። من أحدث في أمرنا هذا በዚህ በዲናችን መጤን ነገር የፈጠረ እኛ ያላዘዝነው የሆነ እኛ ያላዘዝንበት ወይንም እኛ ያልሰራነው የሆነን ነገር መጤን የጨመረ ተመላሽ ነው፣ ተቀባይነት የለውም ብለው በሐዲሳቸው አብራርተውልናል ማለት ነው። ይህን ሐዲስ ቡኻሪና ሙስሊም አውርተውታል። የሙስሊሙ ሪዋያ من عمل عملا ليس عليه أمرنا فهو رد ነው የሚለው። من عمل عملا ስራን የሰራ ليس عليه أمرنا የእኛ ትእዛዝ የሌለበት የሆነን ስራ የሰራ فهو رد ስራው ተቀባይነት የለውም ተመላሽ ነው ብለዋል። ስለዚህ የምንሰራውን ስራ ሐዲስ ጋር ይጋጫል ወይስ አይጋጭም? ታዘንበታል አልታዘንበትም? ተከልክለነዋል አልተከለከልነውም? ይህን መስፈርቶች እነዚህን ተግባራቶች ማየት ይጠበቅብናል ማለት ነው። እንደሚታወቀው በአሁኑ ሰዓት ፊትናው በዝቷል። ሸሪዓ ያላደሉ ነገሮች ሸሪዓ አድርገው እንደ ሸሪዓ የተያዙበት በሀገራችን ተጨባጭ ሁኔታ በተለይ በገጠራማው ክፍል በከተማውን ጭምር ኢስላም ገሪብ ሩቅ ነገር የማይታወቅ አይነት በሆነበት መልኩ ነው ያለው። በአሁኑ ወቅት በዚህ ባለንበት በአሁኑ ተጨባጭ በዚህ ወር ረቢዕ ወር እየመጣ ነው ወደፊት። በረቢዕ ወር የሚሰራ ከባድ የሆነ ሸሪዓን የሚከልፍ ነገር አለ። ነገር ግን እንደ ሱና የተያዘ ልክ እሱን ያልሰራ ሰው እንደ እስላም የማይቆጠርበት የሆነ ከባድ የሆነ ቢድዓ እየተሰራ ነው። አሁን የረቢዑ ነሻጥ እየተባለ አንዋር መስጂድ ላይ ብታዩ ከባድ የሆነ ሙንከራት ሱብሃንአላህ፣ ከአላህ ቤት ላይ መስጂድ ላይ ድልቂያ ድቤ ከበሮ ተይዞ ወንድና ሴት ተቀላቅሎ ኢስላምን የማይመጥን ተግባር እየተተገበረ ነው ያለው። ይህ ተግባር አሁን ሸሪዓን ይገጥማል ወይ? አሁን ታዘንበታል ወይ? በሐዲስ በቁርአን አለ ወይ ብሎ ቢገመገም ግን እንኳን በቁርአንና በሐዲስ ሊኖር ቀርቶ በፉቃሃ አርባም ደረጃ የማይታወቅ ነው። ሰዎች ሰው ስለሰራው ብቻ ቀደምቶች ሰርተውታል ብቻ በማለት ወይም ደግሞ እሱን የማይገጥሙ የሆኑ ጀማዓዎችን አህሉሱና ወል ጀማዓን ለማናደድ ሆን ተብሎ የሚሰራ አደገኛ የሆነ ተግባር ነው። ስለዚህ ይህ ስራ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። የሆነን ስራ የሰራ የእኛ ትእዛዝ የሌለበት የሆነን ስራ የሰራ ሰው ተመላሽ ነው፣ ተቀባይነት የለውም ብለዋል። ስለዚህ አሁን እነሱ አዘውበታል ወይ ይህን ነገር የእነሱ ትእዛዝ አለበት ወይ ብሎ ሙስሊም የሆነ ዲኑን እውቀት ያለው ሰው ቢገመግም የእነሱ ስራ ፈጽሞ የለበትም ማለት ነው። ስለዚህ ከእንዲህ አይነት ተግባር ልንቆጠብ ይገባል፣ ልናስጠናቅቅ ልናስተምር ይገባል። ኢንሻአላህ ስለ መውሊድ ምንነት፣ ስለ ረቢዕ አሁን ስለሚከበረው በዓል ምንነት በዝርዝር የምናየው ይሆናል። ነገር ግን ለምንሰራው ስራ ኢኽላስ፣ ሙዋፈቃት ሸርዒላህ የአላህን ህግጋት የምንሰራው ስራ ይገጥማል ወይ? ኢኽላስ አለው ወይ? እነዚህን ሁለት መስፈርቶች ተጠንቅቀን እየገመገምን በምንሰራው ኸይር ስርዓት ሁሉ እነዚህን ሁለት criteria ወይንም ሸርጦች ወይንም መስፈርት የሚባሉትን ነገሮች መጠበቅ ግድ ይለናል ማለት ነው። እኛ ዒባዳ የሚመስለን እንደተለምዶ በሀገራችን ተጨባጭ የምናውቀው ሶላት መስገድ፣ ጾም መጾም፣ እነዚህ በቃ መስጂድ ላይ የሚከናወኑ ወይንም የሆነ ወር ተጠብቆ የሚከናወኑ ስራ ብቻ ይመስለናል። ነገር ግን ባለፈው ትምህርታችን ለመጥቀስ እንደሞከርነው የሰው ልጅ ሙሉ ህይወቱ ዒባዳ ነው። ሙሉ ህይወቱ ዒባዳ ነው። የሚሰራው ነገር ሁሉ ዒባዳ ነው። ዒባዳ ማሕዷ ሊሆን ይችላል። ዒባዳ ገይር ማሕዷ ሊሆን ይችላል። ከነየተበት ዒባዳ የሚሆን ማለት ነው። ጧት ተነስተህ የምትሰራው ነገር የምንለፋው ነገር ከስብም ሊሆን ይችላል። ያ ከስብ እርሻም ልወርድ ትችላለህ፣ ልታርስ ገበሬ ከሆንክ፣ ነጋዴም ከሆንክ ንግድ ሸቀጥ ልታዞር ትሸቅጥ ትችላለህ። የቤት ሰራተኛም የውጭ ሀገር ወንድም እህቶችም ሰው ሀገር የሚንከራተቱ ሊሆን ይችላሉ። ነገር ግን በዚህ ስራችን ንያ ካደረግንበት ቤተሰቦቻችንን ልንረዳ፣ የተቸገሩ ወዳጅ ዘመዶቻችንን ልንረዳ፣ በተለይ በአሁኑ ዘመን ሀገራችን ላይ በጣም አደጋ ነው። ሰሜኑ ክፍል ወሎ ላይ በጣም አደጋ የሆነበት፣ ወሎ እንደሚታወቀው የዑለማ መፍለቂያ የሆነው ሀገራችን በአሸባሪዎች ተወሮ ያንን ዑለማ ሲያፈልቁ የነበሩ እናቶች በሰው እጅ ላይ ወድቀው የሰው እጅ እያዩ በሚገኙበት ሁኔታ ላይ አልሐምዱሊላህ ብዙ ሰው እየተረባረበ ይገኛል። መረባረቡ ማሻአላህ ኸይር ነው። ነገር ግን በዚህ ርብርባችን ኢኽላስ ማጥራት ለአላህ ሱብሓነሁ ወተዓላ ብቻ ብለን ልንሰራ ይገባል። ሙዋፈቃ አላህን ሙዋፈቃ ለምንሰራው ስራ ሙዋፈቃ መኖር አለበት። እነዚህን ሁለት ተግባራቶች በደንብ ተጠንቅቀን መጠበቅ አለብን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።